ሰላም አለይኩም ወራህመቱላሂ ወበረካቱ። ምናልባት ኢማሙ አህመድ የተለየ ስብዕናቸው ውስጥ ከሚገለጹበት ጉልህ ባህሪያቸው ውስጥ ምናልባት ወታደርነታቸው ስለሆነ ወታደር ፈልገው ያገኙ ይመስለኛል። እንደሱ ገመትኩኝ። ግን እኔ ኢማሙ አህመድ ይህንን ታላቅ ገድል ከፈጸሙ 500 ዓመት የሆናቸው አልመሰለኝም። እንደውም ከጠቅላይ ሚኒስትር መለስ ዜናዊ ቀጥሎ እሳቸው የነበሩ ነው ያህል ነው የሚሰማኝ አሁን። ምክንያቱም የቅርብ ጊዜ ታሪክ አድርገን ነው አሁን ነው ስማቸው እየተነሳ የመጣው። ለምንድን ነው የተኛ ነው ጸጥ ብለን እስካሁን ዝም ያልነው ለምንድን ነው? ይህንንም ነገር ምናልባት ታሪክ አጥኚዎች ሊያጠኑት ይገባል። ምክንያቱም አብዛኛዎቹ ይሄ የኢትዮጵያ ታሪክ ጸሐፊዎቹ በሚፈልጉት አቅጣጫ የሚወስዱት እንዲወስዱት ተደርጎ የተሰራ ነው። ይሄ ደግሞ ቅድመ ዝግጅት አለው። በደንብ የማያስፈልጓቸው ታሪኮች እንዲጠፉ እና ገለል እንዲሉ እንዲደበቁ ቀድመው ተደርገዋል። ስለዚህ እነዚህን የማናገኛቸውን ታሪኮች እንዴት እንደምናገኛቸው ራሱ አላውቅም። ለምሳሌ የኢትዮጵያ ሙስሊሞች ኡስታዝ አህመዲን ጀበል በጻፈበት ጊዜ ምን ያህል ቁፋሮ ያከናውን እንደነበረ አንዱ ምስክር ነኝ። እና እውነተኛ ታሪኮችን ለመጻፍ በጣም ከባድ ነው። እነዚህ የተጻፉ የኢትዮጵያ ታሪክ የምንላቸው አሁን በተለይ ይሄ Islamic part ኡን በተመለከተ አብዛኛዎቹ ቅርሶቻችን፣ ታሪኮቻችን ሆን ተብለው እንዲጠፉ ተደርገዋል። ምክንያትም ስላለው ነው። እና ታሪክ ጸሐፊዎች ይሄንን ነገር ልብ ሊሉ ይገባል ብዬ አስባለሁ። ሌላ ያህል ዓመት እንደሆነ አላስታውስም፣ ወደ ጎጃም አካባቢ ሄጄ ነበር እና ያው እንግዲህ ወታደር ነበርኩ። ስለዚህ በዛ ምክንያት ነበር የሄድኩት እና አንድ ትንሽዬ ጋራ የምታክል ነገር አገኘን እና ቦታውን ዝም ብለን እዛ አካባቢ ነበር የሰፈርነው። ይሄ እኮ ኢማም አህመድ ፈረሱን የሚያስርበት ነበር አሉ። እነዚህ ሰዎች አሁን እኔ ኡስታዝ አህመዲን እዚህ ጋር ኢማሙ አህመድ ያንን የአክሱም ሐውልት ለመጣል የተጠቀሙበትን ዘዴ ሲናገር አንድ ነገር ነው የተረዳሁት። ኢማሙ አህመድን ከሰው ውጪ የሆነ የሆነ ተረት ተረት ልብ ወለድ አድርገን እንድንስለው ያደረጉን የሰራቸው ስራዎች በጣም ግዙፍ በመሆናቸው ነው። ለነገሩ እኔ አሁን ኢማሙ አህመድ ወታደር ነበሩ፣ ገደሉ የሚለው ነገር ሳስብ እና ወታደር ላይ ገል ነው እንዴ? ምክንያቱም ስራው መግደል ነው። ከመጀመሪያው ጀምሮ እኮ ወታደር የሚማረው ጠመንጃ መፍታትና መግጠም ነው፣ ሰልፍ ነው፣ አልሞ መተኮስ ነው። ይሄን ያደረገ ሰውዬ አናጢ እንዲሆን ዶክተር እንዲሆን አይጠበቅበትም። ስለዚህ በኢትዮጵያ ታሪክ ውስጥ እኔ እንደውም ምን እያሰብኩ ነው አሁን፣ ማን ወታደር ያልሆነ መሪ አለን? ከአጼ ቴዎድሮስ ጀምሮ ምናልባት ታሪኮቻቸው ገዝፈው የምንሰማቸው እነሱን ነው። እስከ አሁኑ ጠቅላይ ሚኒስትር አብይ ድረስ ወታደር ያልሆነ ማን አለ? ስለዚህ ኢትዮጵያ በወታደራዊ አገዛዝ ስር የነበረችው። ስለዚህ የኢማሙ አህመድ ወታደርነት ምን ያስደንቅና ነው? ወራሪ ነው ምናልባት ግራኝ ያሉት በግራ ከተወረወረ አይሳትም ምናምን ስለሚባል ይሆን። እኔው ይህንን ሀሳቤን ያለ ቦታው ነው ያስገባሁት። ምናልባት ሚዲያ ያገዘፋቸው እና እንዲሁም ደግሞ የኡስታዝ አህመዲን ሶስቱ አጼዎች ታሪክን ስናይ የምንገነዘባቸው ነገሮች አሉ። እባካችሁ እናንብብ። ምክንያቱም እነዚህ ሰዎች ታሪኮቻቸውን የፈለጉትን ታሪክ አግዝፈው የፈለጉትን ታሪክ ትንሽ አድርገው ለመናገር ሚዲያዎቻቸው በእጃቸው ነው ያሉት። እስኪ mainstream ሚዲያው ላይ ያሉንን የእኛን ሰዎች እዩዋቸው። ባለሙያ ጠፍቶ አይደለም፣ ግን ሆን ተብለው እንዳይሰሩ ነው የሚደረጉት። አሁን ይቺ ሀገር ብሔራዊ ጀግና የላትም። ምክንያቱም እነሱ ምኒልክ ቢሉ እኛ ምኒልክን ማንቀበልባቸው ምክንያቶች አሉ። ምክንያቱም እነሱ የሚያጉሉ የባንዲራ ጉዳይ ሲነሳ እንደዚሁ የምናነሳቸው ጥያቄዎች አሉ።
የጀግኖቻችንን ጉዳይ ስናነሳ፣ የብሔራዊ በዓሎቻችንን ጉዳይ ስናነሳ ብሔራዊ ነገር እንድናጣ ነው የሆንነው። ስለዚህ እየተገለልን የወጣ ነው። ለምንድን ነው ሚዲያዎቻችንን አጠናክረን በእነዚህ ነገሮች ላይ ይሄ ታሪኮቻችን ራሳቸው በዓል በዓል ሲደርስ፣ ኢድና አረፋ ሲደርስ ብቻ Islamic ፕሮግራም የአንድ ሰዓት ፕሮግራም ለመስራት የምንሮጠው ለምንድን ነው? ለምንድን ነው አንድ ጠንካራ የሆነ ሚዲያ እንዲኖረን? ምክንያቱም balance ለማድረግ ነው። Islamic ሚዲያ ክፈቱ አይደለም።
ወደ ታሪኩ ተመለስ።
Okay።
ከታሪክ እይታ አንጻር ነው የእንትንህ።
አዎ፣ እኔ ሚዲያም ስለሆነ ነው። ሌላው አወዛጋቢ የሆነው ቀደምት የኢትዮጵያ ታሪኮቻችን ሚዲያዎቻችን እንዴት መዘገብ ይኖርባቸዋል የሚለው ነው የኔ ርዕስ። ሳየው ሰፊ ርዕስ ነው። በእርግጥ በአንድ ሀገር የጋራ ጉዳይ ላይ ጋዜጠኞች በእርግጥም ትልቅ ኃላፊነት አለባቸው። እንዲህ ስል ሌሎቹ የለባቸውም እያልኩ አይደለም። ግን ጋዜጠኝነት ራሱ የነገሮች ሁሉ ከምሱር ነው። አንድን ነገር ማግዘፍ እና የፈለገውን target እንዲመታ ማድረግ ይችላል። ያልፈለገውን ነገር ደግሞ ማሳነስ ይችላል። ከዚህ አኳያ ነው። አሁንም እኔ ወደ ተሞክሮዬ ነው የሚሄደው። በደርግ ዘመን የመጨረሻዎቹ ዘመናት አስመራ ነበርኩኝ እኔ እና ከአስመራ 40 ኪሎ ሜትር ርቀት ላይ አዜን ኳዜን የምትባል ቦታ ላይ ነበርኩና እዛ ቦታ ላይ አንድ ሻለቃ ጦር ይዤ ነው ቁጭ ያልኩት። ከናቅፋ ወደ ምጽዋ የሚሄደውን ተረተር እሱን ገድበን በዛ በኩል እነዚህ የሻዕቢያ ወታደሮች እያለፉ ምጽዋ ላይ ጥቃት እንዳይፈጽሙ ለመዝጋት ነው እኛ እዛ ጋር የተቀመጥነው። እና ያን ጊዜ በነበረው አሰራር እዛ አካባቢ ያለ የጦር ኃላፊ፣ አንድ አካባቢ ያለ የጦር ኃላፊ ከአካባቢው ሽማግሌዎች ጋር የአካባቢውን ያስተዳድራል ይላል። እና እዛ አካባቢ የነበሩ አንድ ሽማግሌ ሰውዬ ከኔ ጋር አብረው ይሰራሉ። እና እኔ ወደ ታች ስወርድ ወደ እሳቸው ጋር ከመከላከያ ወረዳችን ወደ ታች ስወርድ እሳቸውን ነው ማገኛቸው። ሲቪል እንድለብስ ነው የሚደረገው። ምክንያቱም ሰውየው ከወታደር ጋር ከተገናኘ ሻዕቢያ ደግሞ ታጠቀዋለች ተብሎ ስለሚታሰብ። ለነገሩ ሰውየው የሁለት በኩል መረጃ ነበር የሚሰጡት። ከእኛም ይወስዳሉ፣ ከነዛም ያመጣሉ። ምክንያቱም አንድ ልጃቸው ሻዕቢያ ነው፣ ትልቅ ልጃቸው፣ አንድ ልጃቸው ደግሞ የኢትዮጵያ ወታደር ነው፣ ሻምበል ነው፣ አስመራ ነው ያለው። ስለዚህ እኚህ ሰውዬ ኢትዮጵያም እንድታሸንፍ አይፈልጉም። ሁለቱንም እንትን ነው የሚሉት፣ እንደዚህ dilemma ውስጥ ነው ያሉት። እና ከኔ ጋር በጣም ከመቀራረባችን የተነሳ 9 ወር ያህል አብረን ቆየንና አንድ ቀን ጠሩኝና ልጄ ዳርሰማ፣ ይሄ ጦርነት የሚያልቅ ይመስልሃል አሉኝ። እንዴ ለምን አያልቅም? ግጥም አድርጎ ነው የሚያልቀው አልኳቸው። ያው ወታደር አይደለሁ። ከዛ በኋላ አያልቅም አሉኝ። ለምን አያልቅም? ካለቀም ተሸንፋችሁ ነው የሚያልቀው አሉኝ። ለምን አልኳቸው። እኛ 80 ሚሊዮን ሕዝብ ከጀርባችን አለ። አንድ ወታደር ደግሞ ሊያሸንፍ ከሚችልባቸው ምክንያቶች አንዱ ከጀርባ ያለው የህዝብ ድጋፍ ነው። ስለዚህ እነዚህ ሰዎች ወታደር እንኳን እንቅጠር ቢሉ እንኳን ከ300 ሺህ ሰው የበለጠ ወታደር አይቀጥሩም። ስለዚህ በብዙ ነገር በማቴሪያልም በስንቅም በመሳሪያም እኛ እንበልጣለን እኮ አሉ። ቆይ አሉኝና ከጎረቤታቸው አንድ ትንሽ ልጅ ጠሩ። ጠሩና ፍስሐ ጽዮን አሉት። 12 ዓመቱ ነው፣ ትንሽ ልጅ ነው። አባቴ የት ሄደ አሉት። አባቴ ሞቷል። የት ማ ገደለው? ደርግ ገደለው አለ። እንደዚህ ነው ያለው። ወንድምህስ? ወንድሜንም እህቴንም ደርግ ነው የገደለው። በአውሮፕላን ቤታቸው ላይ እንዳሉ አውሮፕላን እንትን ገደለው። ጎረቤቶችስ? ጎረቤትም ማንም የለም። እናትህስ? አለች። አሁን ከእናንተ ጋር ማን ይኖራል? ማንም። አጎት ምናምን የለም አሉኝ። ግማሾቹ ጫካ ናቸው ይባላል፣ ግማሾቹ ደግሞ ከሀገር ወጥተዋል አለ። በቃ አሉትና ልጁን ሂድ አሉት። ካሉት በኋላ እኔ እናንተና አሁን ያላችሁት ሰዎችና የእነዚህ ሻዕቢያዎች ሲዋጉ የመሸናነፋችሁ ጉዳይ አይደለም። እነዚህ ልጆች ግን ለወታደርነት ሲደርሱ በምንም አይነት አታሸንፏቸውም አሉ። ይሄ ነገር ከተናገሩኝ ከ8 ዓመት በኋላ አንድ ውጊያ አጋጠመኝ። በጣም የሚገርመኝ ውጊያ ነው። እንዳበደ ሰው ነው የሚመጡት። ከዚህ በኩል ምን ይነገረናል? ሻዕቢያዎች ሐሺሽ እየወሰዱ ነው የሚዋጓችሁ ይሉናል። No፣ ሐሺሽ አልነበረም። ግን በኋላ ላይ እንዳየነው የሚገርም ነገር ነው። ልጆቹ ክብሪት ይባላሉ። ሁለት ክፍለ ጦር ለብቻው ክብሪት ብላ አደራጅታለች ሻዕቢያ። ይሄ ጦር በረሃ ውስጥ እርስ በርስ ወንዱና ሴቱ ተዋልደው እዛው ያደጉ ናቸው። ቦምቡ ሲወርድባቸው፣ መድፉ ሲወርድባቸው፣ ጥይት ሲተኮስባቸው እነዚህ ልጆች በውጊያ ውስጥ ነው ያደጉት። ስለዚህ የእውነት ነው የሚዋጉት። እነዚህን ሰዎች ማሸነፍ ከባድ ነው። ስለዚህ እኔ የምፈራው በኢትዮጵያ ውስጥ አሁን ትውልዱን ማዳን ላይ ነው መስራት ያለብን። ምክንያቱም የእኔ ልጆችና የእነዚህ ሰዎች ልጆች ሲገናኙ በኢማሙ አህመድና በምኒልክ ጉዳይ ላይ አይነጋገሩም፣ ይገዳደላሉ። እርግጠኛ ነኝ። ምክንያቱም የእውነት ነው እነሱ የሚሄዱት። ስለዚህ ይህን ታሪክ የማስተማሩ ነገር መሄድ አለብን። ሚዲያዎቻችን ከዚህ አኳያ ነው መሄድ አለባቸው።
አጠር አጠር አድርጌ ሀሳቤን ለመግለጽ እሞክራለሁ። የትኛውም ሀገር እንደ አገር ሲቀጥል ወይም እንደ ሀገር ሲቀጥል የራሱ ሀገረ መንግስት ግንባታ facet ኦችን ይከተላል። እኛ ሀገር ውስጥ ደግሞ ኤጀንሲ የምንለው ነገር አለ። ኤጀንሲው institution develop ያደርጋል። Institution ኑ discourse develop ያደርጋል ወይም ትርክት የምንለው ነገር። ኤጀንሲ የምንለው መንግስት፣ የመንግስት ተቋማት ምናምን ናቸው። ከዛ institution ኑ ደግሞ ወጉ፣ ባህሉ፣ ልምዱ ያንን የሚሰሩ ተቋማትን ይጨምራል። ከዛ ቀጥሎ የሚመጣው እነዚህ ሁለቱ ሲደመሩ discourse ወይም narrative ወይም ትርክት የሚባል ነገር ይፈጥራሉ። አንድ ነገር ማሰብ ያለብን ይመስለኛል። ኢትዮጵያ ውስጥ እቺን modern ኢትዮጵያ በምንገነባበት ሂደት ውስጥ የራሳቸውን ትርክት ያኖሩ፣ የራሳቸውን ሀገረ መንግስት የገነቡ፣ የራሳቸውን ኤጀንሲና institution የነበራቸው ኃይሎች ነበሩ። እነዚህ ኃይሎች የጋራ ሀገር እንዲኖረን አላደረጉም ነው መከራከሪያችን። ስለዚህ የጋራ ሀገር እንዲኖረን አሁን ኤጀንሲው ባለበት ሁኔታ ሆኖ state ኡን restructure ለማድረግ የጋራ institutions እና የጋራ ትርክት ያስፈልገናል ነው ነጥቡ። ስለ ኢማም አህመድ የምናወራው ለዚህ ነው። ስለዚህ ማንኛውም አካል የትኛውም ጊዜ ፕሮፌሰር አህመድ ዘከሪያን 100% ነው የምቃወመው። በየትኛውም የታሪክ ትርክት ውስጥ ሀገረ መንግስት ስትገነባ ፖለቲካም፣ ኢኮኖሚም፣ ሰብአዊ መብትም፣ ምናምንም፣ ነፃነትም፣ ፍላጎትም፣ ምኞትም ሁሉም ዋጋ አላቸው። እኛ እንደ ምሳሌ የምንጠቅሳቸውን ሀገራት ጃፓንም አሜሪካም የበለጸጉት ምናልባትም ለ250 ዓመታት ሀገራዊ ትልምና ብሔራዊ አንድነታቸውን የሚያኖሩበት የጋራ ትርክት ከሰሩ በኋላ ስራ ግን አብሮ ስለተጓዘ እንጂ ትልምና ብሔራዊ አንድነት የሌላት አገር ዳቦ ስለበላች ነፃነቷ አይሰጥም፣ አይገኝም። ትርክት develop የሚያደርገው ከሰውነት ውስጥ ነው። እኔ ሰው ስሆን ካለኝ ፍላጎትና ከሚኖረኝ ምኞት ነው develop የሚያደርገው ትርክት እንደ ግለሰብ። ይህ እንደ ማህበረሰብ ይንጸባረቃል፣ ይህ እንደ ሀገረ መንግስት ይንጸባረቃል። This is natural። አሁን መተማመን ያለብን ኢማም አሕመድ የሚባልን አካል አንስተን ስናወራ በኢትዮጵያ ታሪክ ውስጥ transcend ያደረገ ብሔርን ተመልከቱ፣ ብሔርን፣ ፍላጎትን፣ የብሔር ፍላጎትን፣ የ border ወይም የ geographical border ፍላጎትን transcend ያደረገ አገርን የመገንባት ፍላጎት የነበረው አንድ political entity ከተለያዩ ብሔሮች፣ ምናልባት አብዛኞቹ ተመሳሳይ እምነት ሊኖራቸው ይችላል እንጂ አረብ ፈቂህንም ተመልከቱት፣ 100% ሙስሊሞች አልነበሩም ጦሩ። የተለያየ እምነትንም incorporate ያደረገ፣ ምናልባት መጨረሻ ላይ አቡበከር የተናገራት ነገር symbol of resistance ያላት የጭቁን ህዝቦች ጥሪ ለእኩልነት የጋራ ሀገር ስለመገንባት ጥሪ የመሰረተ ግለሰብ ነበረን። ስለዚህ ወደፊት በምንገነባው ኢትዮጵያ ውስጥ ወይም ወደፊት በምንገነባው state ውስጥ already nation inevitable ነው። እዚህ ሀገር ላይ nation building almost inevitable ነው። ልናፈርሰው የምንችለው ነገር አይደለም። እንግዲህ አማርኛ ታግዘኛለህ አቡኪ። ግን state restructure ስናደርግ፣ ሀገረ መንግስቱን ስንገነባ ግን ትርክቶቻችን የጋራ ሊሆኑ ይገባል። የጋራ የሚሆኑት ደግሞ የጋራ የምንላቸውን ስናዋጣ ነው። ኢማም አህመድን መዋጥ ያልቻለ ሰው አፄ ቴዎድሮስን እንዲውጥለት ከፈለገ ይህ ሀገር አይገነባም እያልኩ ጨርሻለሁ። የመጨረሻ ነጥቤ ላምጣ። የመጨረሻ ነጥቤ። ስለዚህ ይህንን ለማስተካከል deconstruction ም ያስፈልጋል። It's not only construction, we need to deconstruct። Deconstruct ደግሞ ማድረግ ጀምረናል እንጂ አልጨረስንም። Thank you very much።
አንድ እንትን ልጥቀስና በሩሲያ አብዮት በቦልሼቪክ ማለት ነው፣ ሊዮን ትሮትስኪ የሚባል አይሁድ ነበር። ይህ ሰውዬ ከሌኒን ቀጥሎ ትልቅ ስልጣን የነበረው ሰው ነው በታሪክ። ሌኒን በኋላ ከሞተ በኋላ ግን ጆሴፍ ስታሊን ምንድን ነው ያደረገው? መቀመቅ ነው ያወረደው። ከሩሲያ ኢንሳይክሎፔዲያ ታሪኩ እንዲፋቅ ሁሉ እስከ ማድረግ ተደርሷል። በመጨረሻ ላይ ምንድን ነው የሆነው? ደቡብ አሜሪካ በሄደበት በስታሊን ረጅም እጅ እንዲወድም ታሪኩ ከሩሲያ ታሪክ፣ ከኢንሳይክሎፔዲያ፣ ከተማሪዎች አእምሮ እንዲፋቅ፣ ትሮትስኪ የሚባል ነገር የሌለ፣ በዓለም ላይ ያልተፈጠረ እስኪመስል ድረስ ማለት ነው። እኔ ኢማም አህመድ ግራኝ ኤልጋዚን አለይሂ ራህመቱላህ እማያቸው ጀግና ብዬ ነው። ክርስቲያኑ አካል፣ ሌላው አካል ደግሞ ላያያቸው ይችላል። Reconcile የምናደርግበት methodology መፈጠር አለበት። የዶክተር ሰምሃርን ሀሳብ በከፊል ይጋራዋል። ምንድነው መሆን ያለበት? እኔ አዲስ አበባ ዩኒቨርሲቲ በምማርበት ሰዓት፣ እኔ ሰሜን ነው ያደግኩት። Fortunately ግራኝ የጣለው ድንጋይ የተባለ በየቦታው ሳገኝ superman አድርጌ ነበር የማየው። አንድ ጊዜ ግን ምንድን ነው የሆነው? ክብራን ገብርኤል በሚባል ገዳም I think የሚኖሩ ሰው በኢትዮጵያ ቴሌቪዥን ማለት ነው አቅርቦ የኢማም አህመድ ግራኝን ካባ ጎራዴያቸውን አለይሂ ራህመቱላህ ሲያስጎበኙ ነበረ። የሚገርም ነው። እንደውም ረጅም ሰው ሁሉ አይደለም፣ መካከለኛ ቁመት ያላቸው ሰው ናቸው። እንኳን superman ሊሆኑ ማለት ነው። ይህ የተሸናፊነት መንፈስ የተፈጠረው ለምንድን ነው? ሰው በሆነ አካል ተሸነፍን ላለማለት ሌላ supernatural force የተቀዳጀው የ superman የሆነ አካል አሸነፈን የሚለውን ነገር methodology ለመከተል ፈልጓል ያኛው አካል። So bit difficult። አሁን ማድረግ ያለብን ምንድን ነው? ታሪክ ጸሐፊዎቻችን፣ እኔ አህመዲን ጀበልን አደንቀዋለሁ። አቶ ተሾመ ብርሃኑ ከማል፣ ሌሎችም ጸሐፊዎቻችን የጻፉትን ሌላው አካል አያነበውም። ወንድሜ ለምሳሌ አልተመቸውም። ስለዚህ from neutral point of view የኢትዮጵያ ታሪክ መከለስ አለበት። ዶክተር ላጲሶ ጌዲሌቦን አደንቃቸዋለሁ። ምንድን ነው የሚሉት? አንድ መጽሔት በኢህአዴግ ጊዜ ይታተም ነበረ። ምንድን ነው የሚባለው? Okay፣ እፎይታ መጽሔት ላይ ምንድን ነው የሚሉት? የታላቁን የኦሮሞ ሕዝብ ፍልሰት እና የኢማም አህመድ ግራኝን ታሪክ ያላካተተ ታሪክ integrated የሆነ ታሪክ አይደለም፣ ግንጥል ነው። ሁለቱ ያመጡት socio political figure ትልቅ ነው። የኦሮሞ migration ምንድን ነው ያመጣው? ጉዲፈቻ ሞጋሳን። አሁን ያለው geopolitical ቅርጽ ኢትዮጵያን አብቅቷል። የኢማም አህመድ ግራኝ ኤልጋዚ ታሪክ ደግሞ ትልቅ እንትን አለው። በዛኛው በኩል ይሄን እንትን አድርጎ ማየት፣ በዚህኛው በኩል ሳይሆን እንደውም በተቻለ መጠን ዋቄፈታ ተከታይ እምነት ተከታይ ወይም ይሄ እንትን animist የሆነ ሰው ቢጽፈው ለምን አሁን የተሾመ ብርሃኑ ከማል ያቶን የአህመዲን ጀበል ሌሎች ታሪክ ጸሐፊዎቻችንን ታሪክ መጽሐፍ አይቶ ሰውየው ምንድን ነው የሚለው? ይሄ ሰውዬ እገሌም ተገፋን እገሌም ተገፋን በቃ እነሱ ዘላለም ተገፋን ነው እንዲህ ብሎ ነው የሚወረውረው። እንዲውጠውና internalize እንዲያደርገው አብረን እንድንኖር ታሪክ ጸሐፊዎች ቢነሱልንና neutral ቢሆኑ ብቻ neutral ቢሆኑ በዚህ መንገድ ቢስተካከል ጥሩ ነው። በተረፈ አቶ ሰለሞን አደንቀዋለሁ። የመገፋፋቱ ሂደት ግን አያዋጣንም። ሙሉ ለሙሉ እንዲህ አይነቱ ነገር ቀርቶ ማንፈራውረስ ሆኖ ተወያይተን ተወያይተን መጨረሻ ላይ አድከማ ማለት ነው። ይህንን የኢማም አህመድ ግራኝ በ curriculum ኣችን ልክ አፄ ቴዎድሮስን አፄ ዮሐንስ እንደምናያቸው ኢማም አህመድ ግራኝ ሳንሳቀቅ ልጆቻችን ሳይሳቀቁ ታላቅ የኢትዮጵያ ሰው ናቸው ብለው እንዲወስዱት ማድረግ አለብን። አመሰግናለሁ።
ኢትዮጵያ ውስጥ አንድ ሃይማኖት ብቻ መንግስት ብቻ የነበረው ሳይሆን የግራኝ period የሚነግረን Islamic government ኢትዮጵያ ውስጥ ነበር። እድሜው እሱ ወንድሜ እንደገለጸው አጭር ነበር። Nonetheless significant የሆነ episode ነው የኢትዮጵያን history ውስጥ። የኢትዮጵያ official historiography ይህን recognize አያደርግም። አሁን ብዙ ሰው ኢትዮጵያ ውስጥ እኮ እስላማዊ መንግስት ነበረ ብትል ሱልጣኔት እዚህ እዛ አለ ይልሃል እንጂ ድፍን ኢትዮጵያ ለመጀመሪያ ጊዜ attempt የተደረገና በዛም ውስጥ significant የሆነ expansion of Islamic conversion የተካሄደበት period ነው። በሰሜን ኢትዮጵያ ብዙዎቹ trace ያደርጋሉ religious conversion largest የነበረው በኢማሙ period ነው፣ በኢማም መንግስት period ነው። መንግስት ሲባል diplomatic relationship የነበረው፣ tax የሚያደርግ፣ አስተዳዳሪዎች፣ ገራዶች፣ ቃዲዎች አስቀምጦ እንደ ማንኛውም ክርስቲያን መንግስት ራሱን የቻለ እንግዲህ ምንድን ነው duration ኑ በጣም ትንሽ ከመሆኑ የተነሳ as a state ስር አልሰደደም። But nonetheless ኢትዮጵያ ታሪክ ሲጻፍ የአክሱም ዘመን፣ የዛጉዌ ዘመን፣ የ Islamic መንግስት ዘመን መባል አለበት።